ከድል መልስ ምሽቴን ምን ልበላት? ፍረዱኝ። ከምሽቴ ጋር በሰላሙ ዘመን ተጋብተን ለሶስት ጉልቻ ትንበቃ ብሔራችንን አልተጠያየንም። የሁለት ሀገር አሊያም ክልል ትውልዶች መሆናችን ትዝ አላለን። በመካከላችን ሁሉን ያስረሳን ነገር ቢኖር አንድም ታላቁና እያሉ ፍቅር፣ ሲቀጥል ሰው መሆናችን፣ ሲሰልስ ኢትዮጵያዊ መሆናችን ነበር። ተጋብተን ባለፉት 20 ዓመታት በራያ ምድር ስንኖር ሶስት ልጆችን አፍርተናል። ቤታችንም በደስታ የተሞላ ነው። የመጀመሪያው ልጄ ዘንድሮ 18 ዓመቱ ሲሆን ሴቷ 12፣ የመጨረሻው ልጄ 8 ዓመቱ ነው። ባለቤቴ እጅግ ትሁት፣ ደግና ቤተሰቧን አክባሪ፣ ለእኔ ደግሞ የመኖሬ ምስጢር የሆነችኝ የአምላኬ ስጦታ ናት ብል አላጋነንኩም። እርሷ ከትግራይ ምድር የተገኘች ትሆን፣ እኔ ደግሞ ተወልጄ ያደግኩት ሰሜን ወሎ ነው። ቤተሰቤን የማስተዳድረው በእርሻና በንግድ ስራ ነው። ትልቁ ልጄ አሁን ስለደረሰልኝ በብዙ አሳርፎኛል። በዓላት ሲመጡ ፋሲካን የእርሷ ቤተሰቦች ዘንድ ለማሳለፍ ትግራይ ማይጨው መሄድ ግድ ነው። እኛ ደግ አባቷ እኛን ለመቀበል በየዓመቱ ሙክት አርደው ድግስ ደግሰው ይጠብቁናል። ባለቤታቸው በእርቡ ስለሞቱ የእኛ መምጣት ቤቱን ሁሉ ያሞቀዋል። ባለቤቴም አባቷ ተደስተው ስታይ በጣም ትረካለች። በምሽታቸው ሐዘን የተጎዳው ሰውነታቸውን አድሰን እንመጣለን። እርሳቸውም አያስችላቸውም። በዓመት ሁለቴ የሚሆን ሶስቴ ልጄና የልጅ ልጆቼ ናፈቁኝ ብለው መጥተው ያዩናል። ብቻ ምን አለፋችሁ ጥሩ አማቼ ሳይሆኑ እንደ አባቴ የማያቸው ናቸው። ገና ሲሆን ደግሞ ወደ እኔ ቤተሰብ ዘንድ ወልዲያ በመሄድ በዓልን እናሳልፋለን። ልጆቼ የሁለት ክልል ባህል፣ ቋንቋ ባለቤት በመሆናቸው የብዙ ባህል ህብር ባለሀብት መሆናቸውን ከፍ ስልም የኢትዮጵያዊነታቸውን እንጂ አንድም ቀን ስለ ብሔርም ሆነ ስለ ክልል ልዩነት አስበው አያውቁም። የእናታቸው ቤተሰቦች ሲመጡ በትግርኛ ተጫውተው፣ የእኔ ዘመዶች ሲመጡ በአማርኛ አዋርተው አስደስተው ይሸኛሉ። የልዩነት አጥር እኛ ቤት ታስቦ አያውቅም። ዛሬ ግን ያ ሁሉ በጎ ነገራችን እንደ እምቧይ ካብ ፍርስርሱ ሊወጣ ጫፍ የደረሰ ይመስላል። ምክንያቱም ሀገሬ በገባችበት የህልውና ጦርነት ውስጥ ሳልወድ በግድ መንደሬን ለመጠበቅና ቤተሰቤን ለመታደግ መዝመት ግድ ሆኖብኝ በጦር ግንባር እገኛለሁ። የሀገሬ ሰው ቤተሰቤ ጭምር ስዘምት አይዞ በርታ ብሎ ሸኝቶኛል። ምሽትና ልጆቼን ለጊዜው ወልዲያ ቤተሰቦቼ ጋር አኑሬን የዘመቱት። በተለይ ትልቁ ልጄ አብሬህ አልዘመትኩ ብሎ ስላስቸገረ እርሱን ለማሸሽ ስል ነበር ወልዲያ የሰደድኋቸው። ባለቤቴም ቢሆን ውጊያው ከጥቂት የህወሓት ባለስልጣናት ጋር እንጂ ከመላው የትግራይ ህዝብ ጋር ይሆናል ብላ ስላላሰበች ይእናህ ብላ ሸኝታኛለች። እኔም በጀግንነት መንፈስ ወብዬ መጣለው ወብዬ በድል፣ ውብዬ መጣለው ውብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል ብዬ ፎክሬ ነበር ግንባር የወጣሁት። ግና ውጊያው ድማ ላይ እውነታው ልዩ ነው። ከፊት ለፊታችን የሚዋጋን የትግራይ ህፃናት፣ ወጣቶች፣ ሽማግሌዎች፣ ሴቶች፣ ቀሳውስት እንኳን ሳይቀር በአንድ ሆነው ነው። ውጊያው እጅግ አስቀያሚ፣ በሁለቱም በኩል አላስፈላጊ ዋጋ ያስከፈለ፣ በዛም በዚህም የሚወድቀው ወገን የአንድ አገር ህዝብ ነው። ህዝብን እንደ ጠላት አይቶ መተኮስ እንዴት ይቻላል? ግና ወደድንም ሆነ ሳንወድ በውጊያው ድማ ላይ በተቃራኒ ሆነን ስለተሰለፍን ቢያንስ ላለመሞት ተኩሶ መግደል ግድ ነው። በዛሬው የውጊያው ውሎ ድል ቀንቶናል። በዛኛው ወገን የተሰለፈው ክፉኛ ስለተመታ እየሸሸ ነበር። ይህ በጎ እድል ስላስገኘ እናም ውጊያውን በማጧጧፍ ወደፊት ገፋ ነው። የሚሸሸውም ቀስ በቀስ እየተበታተነ መግቢያ ሲጠፋው በፊት ለፊትም በጎን ቆረጣ ገብተን እጅ የሰጠውን እየማረክን እምቢ ያለውን እየደመሰስን ወደፊት ቀጥለናል። እኔ ታለሁበት በኩል ጥሻ ውስጥ የተደበቁት ላይ ተኩሰን እየጣልናቸው ነው። ፊት ለፊት አንዱ አቆራርጦ ወደኛ ለመግባት ሮጦ ሲሄድ ድንገት ተመለከትሁት። እኔም ከቡድን ጓዶቼ ተነጥዬ ተከተልኩትና ወደኛ ሊገባበት ባሰበው መንገድ ፊት ለፊት ጠበቅሁት። አልታየው መስሎት ብቅ ሲል ቃታዬን እንደሳብሁ እጅ ወደ ላይ አልሁት። እርሱም ወደ እኔ እንደደቀነ ነው። ጥቂት ደቂቃ ተፋጠን ቆምን። ሁለታችንም ክው ብለን ደንግጠናል። ፊት ለፊቴ መሳሪያ ደቅነው የቆሙት የምሽቴ አባት አማቼ ነበሩ። በመሃላችን ጥቂት ዝምታ ሰፈነ። ከዝምታው ቀጥሎ ቃታችን ላይ ጣታችን እንዳለ በሁለታችንም ጉንጭ ላይ እንባ ይፈሳል።
በዚህ ሰዓት ለእኔ በውስጤ የሚመላለሰው የደግነታቸው፣ የቤተሰብ የመከታነታቸው፣ ልጆቼ አቦይ በርሄ መጡ ሲባል በቤታችን የሚፈጠረው ደስታ፣ ሲዘገዩ መናፈቃችን፣ በዓል ሲሆን በልተን የምንጠግብ ስለማይመስላቸው በጉርሻ የሚያጨናንቁን፣ የፋሲካ በዓል ቆይታችን አልቆ ስንለያይ የሚያነቡት እንባ። ኤዲያ ምን አለፋችሁ ደግሞ ህሊናዬ ባለቤቴ ጋር ሄደ። እንደዚያ የምትወዳቸው አባቷ በምድር ላይ ተግዜር ቀጥሎ አለኝ የምትላቸው መመኪያዋ ምን ሆኑ ልበላት? ውድ ምሽቴ፣ ያው የልዑላዊነት ጦርነት ትልሆነ አባትሽን በጦር ግንባር ገድያቸዋለሁ ልበላት? ምን ልበላት? ምሽቴን አባትሽን የገደልኩት እርሳቸው ስለደቀኑብኝ ነው ልበላት? ወይስ አባቷን ስለገደልኩ እልል ብላ ጉሮ ሸባዬ ጉሮ ወሸባ ጉሮ ወሸባዬ ወሸባ ጠላት ድል አድርጎ ሲገባ እያልሽ እንደ ጀግና ተእበይ ልበላት? ምን ልበላት? ለዚህ ነው ከድል መልስ ምሽቴን ምን ልበላት ፍረዱኝ ያልኩት። ዛሬ በግንባር ያለን ግዳጅ ጨርሰን ከተማችን ብሎም ቀያችን እየተመለስን ነው። በየደረስንበት የአቀባበል ሆታው፣ እልልታው፣ ፉከራና ሽለላው ልዩ ነው። ራያ ትንገባ ደግሞ ህዝቡ ግልብጥ ብሎ ተቀብሎናል። ግማሹ ያቅፈን፣ ግማሹ ተጠምጥሞ ሲስመን፣ አንዳንዱ ሲሸልመን እጅግ ደስ ይላል። እኔም የመንደሬን ሰዎች አግኝቼ ተቃቅፈን የደስታ ለቅሶ እየተላቀስን ናፍቆታችንን ተወጣን። ሁሉም የእኛ ጀግና ልጅ እያለ ሲያወድሰኝ ልቤን ሞቅ ቢለውም አይኔ ግን ምሽቴና ልጄን ባለማየቴ ቅርም ግርም ብሎኛል። በዚህ መሃል ነበር አቶ እርገጤ ትከሻዬን ያዝ አድርገው ተህዝብ መሃል ገለል አድርገው የቆጥ የባጡን እያጫወቱ ወደ መንደሬ ይዘውኝ የዘለቁት። ሆዴ የሆነ ነገር ጠርጥሯል። እንደፈራሁት አልቀረም። ዋናውን መንገድ ጨርሰን ወደ ቤቴ መግቢያ መንገዳችን ስንታጠፍ ቤቴ ፊት ለፊት ድንኳን ተደኩኗል። ግራ ገባኝ። እግሬም ለመሄድ ታዘዝ ስለው እንቢ አለኝ። በእነ አቶ እርገጤ ድጋፍ ቤቴ ደጅ ያለው ድንኳን ትደርስ ቤተሰቡ ሁሉ ኡኡታውን አቀለጠው። እኔም ባልገባኝ ኡኡታዬን ለቀቅኩት። ከትንሽ ልቅሶ በኋላ እንደ መረጋጋት ብዬ ስለ ጉዳዩ ብጠይቅ የባለቤቴ አባት ሞተው መረዳቷንና የራሴው ጉድ የሆነውን አንዱና የበኩር ልጄን በጦርነቱ ማጣቴ ተነገረኝ። ሰማይ ምድሩ ተደፋብኝ። ቀኝ እጄን የቆረጡኝ ያህል ተሰማኝ። ለካስ ከኔ ዘመቻ በኋላ ወንዱ ልጄ ከወልዲያ ተመልሶ ከአካባቢው ወጣቶች ጋር አብሮ ዘምቶ ነበር። በውጊያ ግንባርም ከወደቁት መሃል አንዱ ልጅ ሆኖ ተገኘ። በሳልስቱ ጠዋት እንደ ባህላችን በሌሊት እንባችንን ተራጭተን እርማችንን አውጥተን ድንኳን ደጅ ላይ ተክዤ ቁጭ ብያለሁ። በውስጤ የሆነውን ነገር በሙሉ ወደ ኋላ እያጠነጠንኩ ማሰብ ጀመርኩ። ዙሪያው ገደል ሆኖ ይሰማኛል። በዚህ ጦርነት ምን አተረፍኩ? ሀገርስ ምን አተረፈች? ስል ማሰብና መብሰልሰል ተያያዝኩ። በሁለቱም ተጎጂ ነኝ። ወዲያ አማቼ የልጆቼ አያትና የሚሽቴ አባት የሆኑት አብዬ በርሄ፣ ወዲህ ቀኝ እጄ የሆነው የበኩር ልጄን አጣሁ። የጦርነቱ ትሩፋት ለእኔ ምን ፈየደ? ትዝ የሚለኝ ዙሪያው ዞሮብኝ ሳላስበው ከወንበሬ ሸርተት ብዬ ስወድቅና ሰዎች ሲጮሁ የሚሰማኝ ጩኸት ብቻ ነው።